አንቺ እንግዲህ አግዥኝ አብረን። እሺ፣ ሽክኗል።
ድካም እንዳይሰማው ልዩ ልዩ ግጥሞች እና ዜማዎች እየተዘሙ የሚጨፈር ልዩ ስርዓት አለ።
ሳለሁ እንጂ አልመረርም፣ ችጋር በወንጭፍ አይባረርም። አይዞ
አየር ንብረቱ በቃ ወይና ደጋ ነች።
ነይ እንዴ፣ ነይ እንዴ፣ እንግዳማ ነይ፣ ቆይ ነይ፣ ነይ ስላጉርስሽ ነይ።
ያው ማታ ከስራ መልስ እንግዲህ በጣም ጨዋታ ይወዳል ማህበረሰቡ በራሱ ማለት ነው።
ከአዲስ አበባ 170 ኪሎ ሜትሮች ርቀት ላይ ተጉዘን አሁን የምንገኘው እንግዲህ በአካባቢ አጠራር ዠማ ወንዝ እየተባለ በሚጠራው ወንዝ ላይ ነው። ይህ ወንዝ እንግዲህ መርሃቤቴንና እንሳሮን ለሁለት እንደ ድንበር የሚከፍል ወንዝ ነው። እንግዲህ ልዩ ትዝታ ያለባቸው እዚህ አካባቢ ተወላጆች የወንዙን ትዝታ የምታስታውሱት ነው የሚሆነው። እንግዲህ እኛ መነሻችንን አዲስ አበባ አድርገን 20 ኪሎ ሜትሮች ይቀሩናል። በመርሃ ቤቴ ወረዳ ነው ጉዟችንን የምናደርገው። እንግዲህ መርሃ ቤቴ ብሉልኝ በሞቴ እየተባለ የሚነገርላቸው ማህበረሰብ ያላቸውን ቱባ ባህል ለማየት ጉዞ እያደረግን ነው። መልካም ቆይታ እንደሚኖረን ተስፋ እናደርጋለን። በቆይታችንም አብራችሁን ሁኑ። ባህላዊ ዘፈኖች ከሚዜሙ የስነ ቃል አይነቶች አንዱ ነው። ባህላዊ ዘፈኖች በተለያዩ አጋጣሚዎች ላይ የሚዘፈኑ የማህበረሰቡን ልዩ ልዩ መልኮች ሊያሳዩ የሚችሉ አስደሳች የስሜት መገለጫዎች ናቸው። በእነዚህ ዘፈኖችና እንጉርጉሮዎች ማህበረሰቡ ደስታውን፣ ብሶቱን፣ ምኞቱንና ፍላጎቱን ይገልጽባቸዋል። የባህል ዘፈኖች ለስራ፣ ለሰርግ፣ ለክብረ በዓላት ይዜማሉ። የመርሃ ቤቴ አካባቢ ማህበረሰብ በእርሻ ስራ የሚያዜሙትን ባህላዊ የዘፈን ክዋኔዎች ለማየት እዚህ ተገኝተናል።
ጤና ይስጥልን። ሰላም፣ እንዴት ዋልሽ? እንኳን ደህና መጣችሁ። ሰላም ነው፣ እንዴት ነሽ? እንኳን መርሃ ቤቴ ባህል ልታዩ፣ ልታከብሩ፣ ልታደንቁ ስለመጣችሁ ደስ ብሎናል። እሺ፣ አሁን እንግዲህ የስራ ባህላዊ የስራ ዘፈኖችን ትውፊቶችን ሙሉ እናያለን። ግን አሁን በዚህ አለባበስ ወደ እርሻ ቦታ ወይም ደግሞ ወደ መስክ አይኬድም። የመርሃ ቤቴን ባህላዊ አለባበስ ለብሰሽ ምሳ ይዘን እንሄዳለን ማለት ነው። እሺ፣ እንግባ። እንግዲህ ይኸውልሽ የመርሃ ቤቴ ባህላዊ አለባበስ ይሄ ነው። በዚህ አምረሽ ተውበሽ ምሳ ይዘን ወደ መስክ እንሄዳለን ማለት ነው። አዎ፣ ነይ እባክሽ። እንዴት ነው? ደስ አላል? ይሄ ፈትል ነው፣ የእጅ ፈትል ነው። መቀነቱም እንደዛው ነው። አንገት ልብሱም ሁሉም እዚሁ መርሃ ቤቴ ላይ እየተሰራ በሽመና ስራ።
ወጣቶች ናቸው፣ ትልልቅ ሴቶች ናቸው። ምን አይነት
እናቶች አዘውትረው እናቶች ይለብሱታል። አዎ እሱን እኔ ደግሞ ወጣቶቹ ይኸው እንዳየሽኝ። እናመሰግናለን።
ስለዚህ አሁን ወደ መስክ ነው የምንሄደው።
ወደ መስክ ነው የምንሄደው። አገልግል ቋጥራለሁ ምሳ ጠላም እንቀዳለን፣ እሱን ይዘን እንሄዳለን። እስኪ እስከዛ አገልግል እስከ እንትን እስከምል ድረስ እስቲ ጠላውን እንቅመሰው። ገና መክፈቴ ነው። ውይ ጉሽ ነው። እሰይ እስቲ እባክሽ ቅመሽው። ቆንጆ ነው አይደል? እስቲ ደግሞ አገልግሉን እንቋጥርና ቀመስ አድርገን ይዘንላቸው እንሄዳለን። ሳናረፍድ አልቀረንም። እችን አዎ፣ እችን እስቲ አንቺ እንግዲህ አግዥኝ አብረን። እሺ፣ ሽክኗ እሺ፣ እናመሰግናለን። ጠላዋን እንቅዳትና አብረን እንሄዳለን።
እንግዲህ አያያዙን አልችልበትም። ታሳይ
አሳይሻ እንደሱ ያዣታ። አዎ አዎ፣ እንሂድ። ቅርብ ነው፣ ቅርብ ነው።
እንግዲህ እናንተን መስያለሁ ዛሬ።
አዎ፣ እንዴት እንዳማረብሽ በእውነት በእውነት ደስ ነው የሚለው። እሺ እንግዲህ እንደምታየው መስኩ እንዴት ነው? አየር ንብረቱ በቃ ወይና ደጋ ነች መራቤቴ። ሁሉም አዝዕርት የሚበቅልባት። እንትኑ ሾክ ይዞሽ ይሆን እንዴ? ቆይ እስኪ ጎንበስ በይና አንሺው አንሺው። ለቀቀሽ እንዴ?
የአንድ ማህበረሰብ መገለጫ ከሆኑ ነገሮች መካከል እንግዲህ ባህላዊ የአመጋገብ፣ የአዘያዘም ወይም የአጨፋፈር ስርዓትና ልዩ ልዩ ማህበራዊ ክዋኔዎች ይነሳሉ። አሁን የምንገኘው ከአዲስ አበባ 185 ኪሎ ሜትር ርቀት ላይ በመርሃቤቴ አካባቢ ልዩ ስሙ ቄራ በሚባለው ስፍራ ነው። እንግዲህ ወደዚህ ስፍራ የመጣ ነው ዋናው ምክንያት በዚህ አካባቢ ባህላዊ የአጨፋፈር ስርዓታቸው የተለየ ስርዓት እንዳለው ሰምተን ነው። አሁን የምናየው ዛሬ ልታሳየኝ እየወሰደች ያለችው እርሻ ስራ ላይ የሚዘፈኑ ዘፈኖች በሬውን ለማበረታታት፣ ገበሬውን ለማበረታታት ድካም እንዳይሰማው ልዩ ልዩ ግጥሞች እና ዜማዎች እየተዘሙ የሚጨፈር ልዩ ስርዓት አለ። እንግዲህ የዚህን አካባቢ የአጨፋፈር ስርዓት ምን ይመስላል፣ አለባበሳቸውስ ምን ይመስላል፣ ምን ይዘት አለው የሚለውን አብረን የምናይ ነው የሚሆነው። እንግዲህ ለእነሱ አስፈላጊ የሆኑ የምግብና መጠጥ ይዘን ወደ መስኩ እየሄድን ነው፣ ወደ እርሻ ቦታው እየሄድን ነው። ጥሩ ጊዜ እንደሚኖረን እርግጠኛ ነኝ። አብራችሁን ቆዩ።
ጠላ የመጥመቅ፣ በቤቱ ውስጥ እንጀራ የመጋገር፣ ወጥ የመስራት የምናምን ድርሻ የሴቶች ድርሻ ነው። ሌላው ደግሞ እዛው ውድማው ጋር ሄደው ውድማው ላይ ገና ሊወቃ ሲል ውድማውን የሚለቀልቁት በበት ሴቶች ናቸው። ውድማውን የመለቅለቅ የሴቶች ድርሻ ነው። ውድማው እህሉ ደግሞ ወደ ውድማው ሲጣል አነባበሮ፣ ዳቦ፣ ጠላ ምናምን አዘጋጅተው ደግሞ የሚሄዱት የሴቶች ድርሻ ነው።
ደቦ በገጠሩ የኢትዮጵያ አካባቢዎች የተለመደ የመተጋገዝና የመረዳዳት የስራ ባህል ነው። በተለይም ለአርሶ አደሩ መሬትን ከማዘጋጀት ጀምሮ አዝመራው ደርሶ በአጨዳ፣ በውቂያና የተለያዩ የግብርና ስራዎችን አቀላጥፎ በጊዜ ለማጠናቀቅ የደቦ ስራ ለአርሶ አደሩ የስራ ጫና ትልቅ መፍትሄ ነው።
ግንቦት ያርሳል በነበልባሉ፣ እግር ሲያቃጥል ሲያቃጥል ጓሉ፣ እግር ሲዋጋ ሲያቃጥል ጓሉ ስለዋለ።
አይዞህ ተወረስ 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 ገበሬ አትልም አንተ።
እንዴት አረፈዳችሁ? ምን ነው ልጄ ነው ከብቶቹን ምኑን ትታሰማሩ ነው? አይ ይሁን ይሁን፣ ይኸውልህ እኔም በጠዋት እኮ ይዤዋለሁ። አይ ዞሮ እንግዲህ ያችሁን እንግዲህ ያው ዶማ ያዛችሁ በዶማ፣ ዶማ ያላዛችሁ ደግሞ በእግራችሁም ሲረገጥ ረገጥ እያደረጋችሁ እስኪ እንደው ዛሬ ቅበሩኝ። ሰኔ ግምት ሲል ሐምሌ ሲያጋሳ፣ ሰኔ ግምት ሲል ሐምሌ ሲያጋሳ፣ እና አገጣጣሚ ትልቁ ማሳ አይዞህ።
አውድ አፍ በግንቦት ያርሳል በነበልባሉ፣ በግንቦት ያርሳል በነበልባሉ፣ እግር ሲዋጋ ሲያቃጥል ጓሉ ትለዋለህ። እናርሳለሁ እንጂ፣ እናርሳለሁ እንጂ እርፉ ሲለመጥ እና አንድ ብር ይዞ ጠንቋይ ከመሮጥ አይዞ።
ግብርና እንግዲህ የሰው ልጅ ዋና መሰረቱ ነው። እኛም የመጣ ነው ደግሞ ያው እኔም የመጣሁት ያው ከአርሶ አደሩ ክፍል ነውና ከታች እስከ ላይ ጠንቅቄ አውቃለሁኝ። ያው ገበሬው በተለያዩ ስራዎች ላይ ይሰማራል። የመጀመሪያ እርሻ አለ፣ ሁለተኛ እርሻ፣ ሶስተኛ እርሻ የሚባሉ እርሻዎች አሉ። ይህንን ስራዎች ሲያከናውን እንግዲህ ገበሬው ቦሮቹንም ሆነ ራሱን እያሞገሰ እንዳይደክማቸው ሁለቱንም ያው በተለያዩ ስነ ቃሎች ሲያሞግስ እናያለን። ወይም ስናሞግስም አብረን ቆይተናል። ያው ቆይታችንም አብረን ስለሆነ ከአንቺ ጋር ማለት ነው። በዚያ ልክ ነው። አዎ፣ ስራው ላይም ነበርኩ እና በዚያ ልክ ነው። እርሻ ላይ እንግዲህ የሚባሉ ብዙ ስነ ቃሎች አሉ። ከነዚህም እንግዲህ አርሳለሁ እንጂ አልመረርም፣ ችጋር በወንጭፍ አይባረርም፣ በከሳ በሬ ጎኑ በታየ፣ እግርጌ ጠምዶ ራስጌ ታየ፣ ወይን ወጣ በል ጥጉ ድረስ፣ ዶጎ ወጣ በል ጥጉ ድረስ፣ የመጣ እንግዳ በልቶ እንዲመለስ እየተባለ እነኚህን ስነ ቃሎች ሲጠቀም ከብቶቹም ሳይደክማቸው እስከ ማታ ድረስ ያው ቦሮቹ ማለት ነው። በዚያ ልክ እስከ መጨረሻው ያው እየተረዳዱ ውሎውን በስነ ቃልና በማሞገስ ውሎውን ይውላሉ ማለት ነው።
በቀጨነ በቀጨነ ሞፈር፣ በቀጨነ ሞፈር በሹል ማረሻ አመዳር ሰንጣቂ ትልቁ ማሳ፣ ትልቁ ማሳ፣ ወረጎራው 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 ወረጎራው።
የግብርና ስራ ለሕይወት ያለው አስፈላጊነት ያለ በሬው ሊታሰብ አይችልም። የሀገራችን ገበሬ በአብዛኛው የሚያርሰው በበሬ ነው። የአርሶ አደሩ ሕይወት ከበሬው ጋር የተቆራኘ በመሆኑ ሁሌም በሬውን በግጥም ያሞግሰዋል፣ ያወድሰዋል።
እሸረር በርዬ ሸረር በርዬ ሽርር፣ ሲያርሰው በድግር ሲያሻሸው በግር፣ በርዬ ምንክን በርዬ ምንክንም እሸረር የበሬን ውለታ እንጫወት ማታ በሰፊው ገበታ በዋንጫ ጋጋታ እየተባለ ያው የበሬውን ውለታና በሬው ከታች አንስቶ ከእርሻ አንስቶ እስከ አጨዳ ድረስ ወይም ደግሞ እስከ ውቂያ ድረስ ያለው ልፋት በሱ እንደሆነ ይዜምለታል ማለት ነው።
ጉር ያዘ ጉር ያዘ ጉር ያዘ ወጣ በል ነጠጉ ደረሰ ሸለመ ወጣ በል ነጠጉ ድረስ እየመጣንን እንግዳ በልቶ እንዲመለስ በልቶ እንዲመለስ ወረወራው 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 ወረወራው። የሶረን ጌታ የተራማጁ፣ የጉሬዝ ጌታ የተራማጁ፣ የጅራፍ እንጨት የሚያምረው በእጁ አይዞ። ሴቶቹ እንግዲህ ሰው ልኬባቸው ነበር መንገደኛ። ያው እንግዲህ ምሳ ሰዓት እየደረሰ ነው፣ ይመጣሉ። አይዟችሁ አይዟችሁ፣ እችን ደፋ ደፋ እናድርግና እስኪ ደግሞ ተሰዓት ደግሞ እዛ ያለችውን እንድንጨርስ።
ከብቶቹ ራሱ በማለት ወይም ደግሞ የተጠመዱት ከብቶች በራሳቸው ይህን ስሜት ወይም ደግሞ ይህን ስነ ቃል ሲሰሙ እንደ ሰው በቃ ሆ ብለው በቃ ያላቸው እንትን አረማመድ እንዲሁ ዝም ብለሽ ስታርሽና እንደገና ይህ ስነ ቃል ሲጠቀማቸው የሚሄዱበት እርምጃ የተለያየ ነው እና በዚያ ልክ ስለሆነ ያለምንም ድካምም እያለ እሱም እየደከመው እያለ እነኝህን ስነ ቃሎች ለሱም ለነሱም ያላቸውን ክብር ያለውን ክብር ሲገልጽላቸው እነሱም እስከ መጨረሻው ድረስ ሳይደክማቸው በወኔ ሲያርሱ ይውሉና ማታ 11 ሰዓት ተኩል ላይ ይፈታሉ።
ወይን ወጣ በል ጥጉ ድረስ፣ ሶረን ወጣ በል ጥጉ ድረስ፣ እየበላ የመጣ እንግዳ በልቶ እንዲመለስ፣ በቀጭን ሞሰር በሹል ማረሻ፣ በቀጭን ሞፈር በሹል ማረሻ፣ ምድር ሰንጣቂ ትልቁ ማሳ እናርሳለሁ እንጂ አልመረርም፣ ችጋር በወንጭፍ አይባረርም። አይዞ።
አርሶ አደሩ የሙያውን ታላቅነትና ለሕልውናው ያለውን አስፈላጊነት በመግለጽ ለግብርና ያለውን ፍቅርና አክብሮት በቀረርቶና በእንጉርጉሮ ያወድሳሉ።
ያረሰው ያረሰው እንጂ እን እያፍለሰለሰው ገላሸው አይደለም ከመሬት ያብሰው ከመሬት ያብሰው። እርሻ ረሱን እርሻ ረሶ እርሻ ረሶ እርሻ ረሶ ከእርሻ ትመለሱ አቦና እንኳን ሲፈላ ይቸግራል ቁርሱ ይቸግራል ቁርሱ። ኧረ ጎራው ወረ ጎራው ወረ ጎራው ይዞ ና እንዴ መጣችሁ እንዴ? ደህና ዋላችሁ ወይ? አልረፈደም። እንደ ትክክለኛው እንደው ቀኑ ላይ ነው የመጣችሁት። እንደው መካከለኛው ላይ ና ኑ እንጂ ኑ ቶሎ ምሳ መጥቷል። ኑ እስኪ።
እስኪ እንደው አንዱን ትለው አንዱ አንዱን ታነሳ አንዱን ትጥል።
በሉ ሲጠጋ ጠጋ በሉና እስኪ ነይ እንዴ ነይ እንዴ እንግዳማ ነይ ነይ የአገልግል እንጀራ እኮ ይጣፍጣል የኛ ነይ። እሱ እንዴ አዝመራ እኮ ነው።
አዝምሮ ኩፍ ያለ ነው እንዴ ይዘህ ክድ እኮ ነው። ስማ
እስኪ ብሉ።
ሀሪ አባይም ነበር።
አይ በቃ እኛ ቤት በልተን ነው ይዘን የመጣነው። ብሉ እስቲ።
ብሉ ጎሸት ብሎ ቀን ዳመና ጠር ብሎታል።
አዎ
ሸጋ ነው ሀዳ ሰውነት ይሆናል። ጠጡ።
ቆንጆ ነው። ነይ እስኪ ሀዳ ነይ እስኪ እንግዲዋን ነይ በልኝ እስኪ ነይ ቆይ ቆይ ነይ ነይ እስኪ ላጉርስሽ ነይ።
አዎ
የቀን እኮ ዱማች ይጣፍጣል እኮ ያገልግል እኛ።
የደቦው ስራ ቀን ከተጠናቀቀ በኋላ ደቦ የጠራው አባወራ ቤት ማታ ላይ ደቦኞቹ ይሰበሰባሉ። ጠላ ይጠጣል፣ ምግብ ይበላል። በመጨረሻም ልዩ የጭፈራ መርሃ ግብር ይከናወናል።
በመርሃ ቤቴ ባህል ያው ማታ ከስራ መልስ እንግዲህ በጣም ጨዋታ ይወዳል ማህበረሰቡ በራሱ ማለት ነው። ምንም እንኳን ሀዘኑን ደስታውንም ሁሉ ነገር ስሜቱን የሚገልጽበት ቢሆንም ከስራ መልስ ደግሞ የተለያዩ ዘፈኖችን በመዝፈን ከነዚህም ውስጥ ቱባ ባህሉን በማስተዋወቅ ረገድ በጣም ሰፊ ሚና አለው። ይሄም አይናማ እየተባለ ያው ደወኛ ይመጣል። ደወኛ ከመጣ በኋላ በየቤቱ መጀመሪያ ይሄዳሉ። እግራቸው ምናቸውን ከተታጠቡ በኋላ ያው ዱላ ይዛሉ። ማታ ልክ 1 ሰዓት 2 ሰዓት ላይ ከገቡ በኋላ ሙሉ የቤቱ እንትን እንዴት ዋላችሁ ተብሎ ከዛ ሽክና በዋርማ ይዛሉ። ጠላው እንግዲህ እንትፍትፍ እየተባለ እንግዲህ ገፈት የበዛው ጠላ ይጠመቃል። በጣም ጠላችን እንግዲህ ቆርኬ ቀረሽ የሆነ ጠላ ነው እንግዲህ እንደ መርሃ ቤቴ ያው ቀምሳችሁታለም እና ያን ጠላ እየተጠጣ ከምግብ ይበላል። ከምግብ በኋላ እንግዲህ እንዴት ነው አንጨዋወትም ወይ ጨዋወት እናርግ እንጂ ይባላል። ያው እንግዲህ እየደከመን ቢሆን አይናማ ይባላል። አይናማ ይባላል።
የእርሻ ጊዜ ነው ይሄ አይናማ።
አዎ በእርሻ ጊዜም በደቦ ማለት በደቦ ጊዜ ማለት በውቂያ፣ በማህበር፣ በክብረ በዓል፣ በሰርግ ስነ ስርዓት ላይ ይሄ ይከወናል። ይሄ አይናማ የሚባለው ማለት ነው። እና ይሄ ሁለገብ ነው አይናማ የሚባለው ዘፈን።
ድስቱ እንዳይልብን እንግዲህ መምጫቸው ደርሷል። ተሰነዳደውን ኩባያውን መጠጥ ውሃም እንዲያንሳቸው ሁሉም አለ።
ይሁን።
አሁን እንዳንቸገር ሲመጡ
በለጥሽ የላችሁም?
እግዚአብሔር ይመስገን። ደህና ደህና ነኝ።
እንዴት ዋላችሁ? ደህና ዋላችሁ?
በረታችሁ?
አዎ በረታን በረታን። እንዴት ነው? ነይ እማሜ እስኪ ይህችን
እስኪ ውሃ ስጪው። እሱንም ተቀበዩ። ውሃም አቅርቢለት እስኪ።
አቤት አቤት አቤት!
ደግ ሁሉም መጡልህ?
ሁሉም መጡ እኮ እንደው አንድ የከዳኝ የለም። እንደው ሁሉም እንደው ረፋዱ ላይ እንደው ግማሾቹም እንደው ፍየሎቹን ከብቶቹን እያሰማራን ነው ብለው።
እሰይ ተመስገን።
ተመስገን። እሱ ምን ያልቅበታል?
ቤቶች እንደምን ዋላችሁ?
እንዴት ዋላችሁ?
ደህና ውላችኋል? እንዴት ናችሁ?
ቁጭ በሉ። እግዚአብሔር ይመስገን። ደህና ዋላችሁ? እሰይ እናቴ ነሽ።
የት አላችሁ በቀለ?
እናቴ ነሽ። አንቺ ሽክ ነው። ይሁን።
ወንዙ ዳር ቁጭ ብለን ስንታጠብ እኮ ነው።
ይሁን ይሁን። በሉ አስይዣቸው እስኪ ነይ።
እሺ በረታቸው።
ምንም አንልም።
ሲጠጡ ቀናጠር ብሎ ታዲያ ጎሸት
እሺ አርጊው አርጊው። ለማብለህ ነው ቁጭ አትልም ወይ? ምን ሀዲያ ለቤቱስ ቢሆን በቃሽ።
ኧረ አድርጊው አድርጊው አድርጊው፣ ችግር የለም።
ትንታጉ ቁጭ በል እዚህ ላይ እዚህ ቁጭ በል።
በረክ አዎ። አንተስ አዲስ እዛች ላይ አትልም?
ጠጋ ጠጋ በል።
በቃ እየተበላ
ቆይ እየተበላ በሉ እስኪ እንግዲህ
እስኪ በሉ። እዚች ላይ እኮ ነው እዚች ላይ
አይ ችግር የለም።
አዩ ቆይ
እስኪ በሉ።
እስኪ እንደው ጠላውን እስኪ ዞር አድርጊላቸው።
እናቴ ነሽ። ነይ ግጂ ነይ ማን ብሎ አለ ሰው።
ኧረ አለ
ብሉ እንጂ ምነው ሁላችሁም እጃችሁን ሰበሰባችሁ?
በስመ አብ ጨፈጨፍ ነው።
ወረርንበት።
በስመ አብ ወልድ።
ኧረ በሉ እንግዲህ ያላችሁም እንዳጓላችሁ ለምን አበሉም?
ይበቃናል፣ ይበቃናል።
ደስታቸውን የሚገልጹበት ነው ማታ እዛ የሚጫወቱት። በቃ ስራችንን በህብረት ተጋግዘን ወንድማችንን አግዘን በቃ ስራችንን ጨርሰን ገባን ብለው ነው የሚገቡትና ከዛም በኋላ ያው እንዳልኩሽ አይናማ አለ ወይ መላን አሉ ሆይ መላ ምናምን እየተባለ እየተዘፈነ የዛሬ የኛ ገበሬ ጎበዝ ነው፣ እህሉን በደንብ አርሞ ምን ብሎ ጥሩ ምርት አስገብቷል እየተባለ እየተሞገሰ እሽኮኮ እየተደረገ እንደዚህ አረቄው ይቀርባል፣ ጠላው ይቀርባል፣ ጠጁ ይቀርባል። እንደዛ እየተደረገ በቃ ይጨፍራሉ፣ ይጫወታሉ።
ጠላ የቀጠና ነው እንደምን ነው?
ቆንጆ ጠላ ነው።
አረቄም አለ። ተጫወቱ ተጫወቱ።
የለመጥ ነው ምን ቀጠን ይላል።
እስኪ ተጫወቱ።
ምን ነው ዝም አልክን ዛሬ? ደቦስ እንዲህ ቢደክምህም የራስህ ደቦ አይደል ወርደደድ እያልክ ሽቅርቅሬ አትልም እንዴ?
አዳ መንገዱ ግድ የለም አዳ እረዳሃለሁ። እስኪ በል እንደው እስኪ ሞከር አድርግልኝ እስኪ
እኔ ደግሞ ታውቄ ብለህ ነው አንተ ደግሞ እንደው እንደው
ግድ የለህም። ግድ የለህም
የለም አንተው ግባ፣ አንተው ግባ፣ ግድ የለህም።
ግድ የለህም። ይኸውልህ ግድ የለህም። ግድ የለህም። እስኪ እረዳሃለሁ። ምን ችግር አለ?
ችግር የለም። ታዲያ እኔ እንደው ቆይ እስኪ ልሞክረው፣ ግን ጉሮሬ ብዙም እንትን አይልም። እሺ ሙን ሙን እንዴት ነሽ እንዴት ነሽ ናይናማ
አንተ
አይ
እርግሬ እንዴት ነሽ ዋና ነው።
አይ ጉድ አይ ጉድ አይ ጉድ!
እርግሬ ነዝገረነሳና ላበጃው መንገዴን እግሬ ነዝገረነሳና ላበጃው መንገዴን
ያለው
ምን ጃማሻገር ብሎ መሬ ነው አዳሬ።
ልክ ነው።
ምን እንዴት ነሽ እንዴት ነሽ እንዴ ያለ ጠላ ማን ትመጫለሽ?
ያለ ዛሬ ሳምንት አልሄድ ከደጅሽ ነዋ።
ምን ያለ ዛሬ ሳምንት አልሄድ ከቤትሽ።
ያርሳል ያሳርሳል ያወጣል ደር ይበልኝ።
ምን ያርሳል ያሳርሳል ያወጣል ዳሪ።
አይላትም ሚስቱን በቀጥ በደሪ ነው እኮ።
ምን ሚስቱን አይላትም በቀጥ በነደሪ። መገን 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 መገን
አይዞህ
አይዞህ ሽው ተናጋሪ ስሙና ማካት ይበል።
እኮ አይዞሽ።
እስኪ ጠጡት፣ እየጠጣችሁት፣ እስኪ ጠጡት፣ እስኪ አንሱት።
በስራ የደከመ ሰውነታቸውን ዘና ለማድረግ በሚከናወነው ጭፈራ ላይ አርሶ አደሩንና በሬውን ከማወደስ ባሻገር የተለያዩ ስሜቶቻቸውን የሚገልጹበት ጭፈራዎች ይጨፍራሉ። ስለ ፍቅር፣ ስለ ብሶት በግጥም
አይናማ የሚባል ዘፈን አለን። የኛ ትልቁ ባህላችን አይናማ ነው። ወንዶች ናቸው በብዛት አይናማ ብለው የሚያወርዱት ማለት ነው። ከዛ ሴቶቹ፣ ሌሎቹ ደግሞ ተቀባዮች አሃ እያሉ እየተቀበሉ ያንን ይዘፍናሉ። ከተዘፈነ በኋላ መልሰው ምናምን የሚባል እንትን አለ። የዛን ጊዜ ይሄ እንደዚህ እያጨበጨቡ ማጋፈጥ እየተባለ እንደዛ ይጫወታሉ እና በጣም ነው ደስ የሚለው። የሆነ በቃ ውስጥሽን የሚቀሰቅስ ነገር አለ። ከዚህ ከጉሮሮ የሚወጣው ድምፅ ራሱ።
እንዳንቧቿ አበባ ክረምት አይወደልሽ አምላኬ ነይ ምነው
ሆዴ ግቢና መስከረም ይጥባልሽ በላል።
ያንተ ነገር
ወዲያ ግቢና መስከረም ይጥባልሽ።
አይዞ።
ሌላ ደግሞ ያው እንግዲህ አያ በለው በለው፣ ሆይ መላ ነሻሉ ሆይ መላ፣ እንደዚህ እንደዚህ ደግሞ የሚባሉ ባህሉን የጠበቁ ዘፈኖች ደግሞ ብዙ አሉን። ያው በእኛ ሀገር የሚታወቁ ማለት ነው። አዎ፣ በጣም ለየት የሚያደርገው በጉሮሮ የሚወጣው፣ ከዚህ የሚወጣው ድምፅ ማንም ሰው ተነስቶ ልበለው ቢል አይደለም። እኔም እንኳን አልችለውም ይሄንን። እዛ ቦታ ላይ ያሉት ግን ወንዶቹ፣ በተለይ ወንዶቹ ያንን ነገር በጣም ይሉታልና በጣም ነው ደስ የሚለውኝ።
ልምታ።
ሻሙናዬ
ሻሙናዬ ያንቺ
ሻሙናዬ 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 እነ ማለት ነው። ሻሞዜ ሁሉ ያለ በለ ሻሙናዬ
ሻሙናዬ
ሻሙናዬ ሻሙናዬ
መገን ያገሬ ልጅ ጣልሽብኝ አደራ፣ መገን የመሬ ልጅ ጣልሽብኝ አደራ፣ ቆላ የወረደን አይወጣም ወይ ደጋና ይህን ወቀረበኝ ባልተዋወቃት፣ ምነው በቀረበኝ ባልተዋወቃት፣ ያችን ያገሬ ልጅ ልቤ እንዳሴወዳት።
በጣም ደስ ብሎናል። ለምን ይሄ የተደበቀ ነገር ነገ ከነገ ወዲያ አድጎ የምናየው መሸጥ ሲቻል ነው። ህዝብ ፊት መቅረብ ሲችል ነው። ህዝብ አይቶት አድንቆ መስተካከል ካለበት የሚስተካከለውን ነገር አድጎ ሲሄድ ሀገር ያድጋል፣ አንድነት ይመጣል፣ መግባባት ይመጣል፣ መቻቻል ይፈጠራል። ቦታውም የመጎብኘት አሁን ያየናት የተወሰነች ነገር ህዝብ ጋር ደርሳ ይሄ ቦታ የት ነው፣ ይሄ ባህል የት ነው የሚተገበረው? ነርሃ ቤቴ ነው።
በለው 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 እናይ መለው እናይ መለው እናይ መለው እናይ መለው እናይ እናይ መላ እናይ መላ እናይ መላ እናይ መላ እናንጀ።